ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። በተለይ ከዝውውር ጉዳዮች ጋር በተያያዘ የምናነሳቸውን ሰፊ ነጥቦች ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ትልልቆቹን የአውሮፓ ክለቦች የተመለከቱ ዛሬ ከጠዋት ጀምሮ ሲሰሙ የነበሩ ትልልቆቹን የዝውውር መረጃዎችም ወደ እናንተ እያደረስን ቆይታን እናደርጋለን። ቪዲዮአችንን like እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንመጣ ይሆናል። ወደ ቀዳሚው መረጃችን እናምራ። ቸልሲ የአስተን ቪላውን አጥቂ አማካይ ሞርጋን ሮጀርስን ለቀሪው የዝውውር መስኮት ዋና ኢላማ አድርጎ ለማስፈረም እየተዘጋጀ ነው ተብሏል። ሰማያዊዎቹ ቀደም ሲል ዣኦ ፔድሮን፣ ሊያም ዴላፕን እና ጄሚ ባይኖ ጊቴንስን በማምጣት የዝውውር መስኮቱን በጥሩ ሁኔታ የጀመሩ ሲሆን ነገር ግን ገና ያልጨረሱ ነው የሚመስሉት። በቅርብ ጊዜ ቸልሲ በከፍተኛ ወጣት ተሰጥኦዎች ላይ ብዙ ኢንቨስትመንቶችን ሲያደርግ አይተናል። እንደ ዘ ሰን ዘገባ ከሆነ ደግሞ ሞርጋን ሮጀርስ ቀጣዩ ኢላማ ሊሆን እንደሚችል ነው እየተነገረ የሚገኘው። ሪፖርቱ የእንግሊዙ international ተጫዋች ዋጋው 80 ሚሊዮን ፓውንድ አካባቢ እንደሆነ ይገልጻል። ይህም ደግሞ ለአሁንም ሆነ ለወደፊትም ጥሩ ኢንቨስትመንት ሊሆን እንደሚችል በርካቶች እየገመቱ ነው። ሞርጋን ሮጀርስ ባለፈው የውድድር ዘመን ለክለቡና ለሀገሩ በሁሉም ውድድሮች 14 ጎሎችንና 12 አሲስቶችን በማድረግም አስደናቂ የውድድር ዓመትን አሳይቷል። ቸልሲ በ22 ዓመቱ ወጣት ላይ ለምን ፍላጎት እንዳለው ለመረዳት ቀላል ነው። እሱ በእርግጠኝነት እንደ ዣኦ ፌሊክስ እና ራሂም ስተርሊንግ ያሉትን ያልተሳኩ ተጫዋቾችን እንዲሁም ደግሞ የታገደውን ሚካይሎ ሙድሪክንም ሊተካላቸው የሚችል ተጫዋች እንደሆነ ነው የሚታመነው። ሞርጋን ሮጀርስ ቪላን ከተቀላቀለ በኋላ በጥሩ ሁኔታ ላይ አድጓል። ስለዚህም ወደ ትልቅ ክለብ ለመዘዋወርም ከተጣደፉ በኋላ ተጫዋቾቹ ሲቸገሩ በተደጋጋሚ ስላየን አሁን ላይ ለመልቀቅ ላይፈልግ የሚችልበት እድል እንዳለ ነው የሚነገረው። ቢሆንም ግን ቸልሲ ወጣት ተጫዋቾችን የማፈላለግና የማሳደግ ቁርጠኝነት በሙያውም በዚህ ደረጃ ላይ ጥሩ መዳረሻ ሊያደርግለት እንደሚችል ጭምር ግን ይታመናል ይለናል መረጃው። የቪክተር ዮኬሬሽ ዝውውር መዘግየቶችን አንዳንድ ምክንያቶች እናንሳ። ቪክተር ዮኬሬሽ አርሰናል አዲስ ለሚያዋቅረው የአጥቂ መስመር የመረጠው የፊት መስመር ተጫዋች እንደሆነም ይታወቃል። የ27 ዓመቱ አጥቂ በፖርቱጋል ብዙ ጎሎችን አስቆጥሯል። እናም ተስፋው ይህ አስደናቂ አፈጻጸሙን እንደ ማርቲን ኦዴጋርድ፣ ቡካዮ ሳካ ባሉበት ደግሞ ላቅ ያለ ብቃት ካላቸው ተጫዋቾች ጋር ሲጫወት ደግሞ በጠንካራው ፕሪሚየር ሊግም እንደሚቀጥል ነው። ከቪክተር ዮኬሬሽ ጋር የግል ስምምነት ከረጅም ጊዜ በፊት ነው እንግዲህ አርሰናሎች የደረሱት። በክለቦቹ መካከል ሰፊ ስምምነቶች ላይም ተደርሷል። ምንም እንኳን የዝውውሩ የመጨረሻ ዝርዝሮች አሁንም እየተጣሩ ቢሆንም ስፖርቲንግ ሊዝበን የአርሰናልን 63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ ክፍያዎችን ወይም add-ons ኦችን የመክፈል ጥያቄን ተቀብለዋል። ሆኖም ግን የዝውውር ጉዳዮች expert የሆነው ፋብሪዚዮ ሮማኖ እንዳለው ከሆነ ክለቦቹ አሁንም እየተወያዩበት ያለው ዋናው ነገር የዚያ ተጨማሪ ክፍያ ዝርዝር አወቃቀር ነው። ፋብሪዚዮ ሮማኖ እንዳለው ከሆነ እንግዲህ ውይይቱ አሁንም ቀጥሏል። የተጫዋቹ ወኪሎች አሁንም በለንደን ሲሆኑ በሁሉም ወገኖችም በስፖርቲንግ እና በአርሰናል መካከል ስምምነት ላይ ለመድረስም እየሞከሩ ነው። ከተጫዋቹ በኩል ሁሉም ነገር መልካም እንደሆነም ነው የሚነገረው። የ5 ዓመት ውልም ተስማምቷል። ቪክተር ዮኬሬሽ ወደ አርሰናል ለመሄድ እየተጣጣረ ነው። ነገር ግን በግልጽ እንደሚታየው በተጨማሪ ክፍያዎች ላይ መስማማት ደግሞ በጣም አስፈላጊ ይሆናል ተብሎ ነው አሁን ላይ የሚታመነው። በየሰዓቱ በየደቂቃው በሱ ላይ እየተሰሩ እንደሆነ ይነገራል። አርሰናልና ስፖርቲንግ በዚህ ስምምነት ላይ ጠንክረው እየሰሩ ነው። ስለዚህም ስምምነቱ እንደተደረሰ መረጃ ይወጣል ተብሎ ይታሰባል። ነገር ግን አሁንም በተጨማሪ ክፍያዎች ላይ እየሰሩ እንዳሉ ነው መረጃዎቹ የሚያሳዩት። በተለይ ስምምነቱ ተጠናቋል የሚሉ ዘገባዎች ከዚህ በፊት ነበሩ፣ ነገር ግን አልተጠናቀቀም። በቀላሉም ደግሞ ይሄ ነገር አልተፈጸመም። ቅርብ ነበር በእርግጠኝነት ምክንያቱም የመጀመሪያው የክፍያ ክፍል ተስማምተዋል። ነገር ግን ተጨማሪ ክፍያዎችን አይደለም የተስማሙት። ፋብሪዚዮ ሮማኖ አክሎ አርሰናል ስፖርቲንግ ሊዝበን የጎል ማስቆጠር የሚችለውን ተጫዋች በእያንዳንዱ ዝርዝር ጉዳይ ላይ አሁንም ለማስፈረም እየታገለ ነው የሚገኘው። ቢሆንም ግን ቪክተር ዮኬሬሽ ዝውውሩን ለማጠናቀቅ ቁርጠኛ ነው። እናም ለተጫዋቹም ሆነ ለክለቡ ብዙ ገንዘብ የሚያስገኝ የሳዑዲ አረቢያ የዝውውር ጥያቄ በቅርቡም ውድቅ ማድረጉን እናስታውሳለን። ዝውውሩ እንግዲህ አሁን ላይ እርግጠኛ መሆኑን የሚያሳይ ግልጽ ምልክት ደግሞ ሲኤንኤን ፖርቱጋል የቪክተር ዮኬሬሽ ቤት በፖርቱጋል ባዶ ሲያደርግ የሚያሳዩ የጭነት መኪናዎችም ምስሎችን ይፋ አድርጎ ነበርና አርሰናሎች እንግዲህ በዚህ ዘና እንዳሉ ነው የሚነገረው። በሌላ መረጃ ደግሞ አርሰናል ሊቨርፑልን በማሸነፍ የሳልፈርድ ሲቲውን ዊሊ ራይትን ማስፈረማቸው ይታወሳል። ሊቨርፑል እንግዲህ ለጎበዝ ለሆነው የ17 ዓመቱ የፊት መስመር ተጫዋች ጨረታ አቅርቦ የነበረ ሲሆን ወደ አንፊልድ የሚያደርገው ዝውውርም እየገፉ ነበር። ይሁን እንጂ አርሰናል 500 ሺህ ፓውንድ ተጨማሪ ክፍያዎችን ጨምሮ የተሻለ ጨረታ በማቅረብ ወደ ውስጥም ገብቶ ነበር። ፋብሪዚዮ ሮማኖ እንግዲህ በኤክሱ ላይ እንዳረጋገጠው ከሆነ አርሰናል የዚህ ተጫዋችን ዝውውር እንዳጠናቀቁ ነው ይፋ ያደረገው። አርሰናል የ17 ዓመቱን ጎበዙን አጥቂ ዊሊ ራይትን ለማስፈረም አሁን ላይ ሁሉንም ነገር አጠናቀው ቁጭ እንዳሉ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትዶች ኤሚሊያኖ ማርቲኔዝን ሊያስፈርሙ ነው ስለተባለው ወሬም ፋብሪዚዮ ሮማኖ ማብራሪያ ሰጥቷል። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ የአስተን ቪላውን ግብ ጠባቂ ኤሚሊያኖ ማርቲኔዝን ለማስፈረም እየተቃረበ ነው በሚለው እየጨመረ በመጣው ወሬ በተመለከተም አስተያየቱን ይሰጣል። አንድሬ ኦናና በኦልድትራፎርድ ሌላ ስህተት የበዛበት የውድድር ዘመንን ማሳለፉን እናስታውሳለን። እስካሁን በማንቸስተር ዩናይትድ ያሳለፋቸው ሁለት የውድድር ዘመናትም ለረጅም ጊዜ መፍትሄ እንደሚሆን የሚያሳይ ነገር የለውም። ግብ ጠባቂው ማንቸስተር ዩናይትዶች ከረጅም ጊዜ እንግዲህ ከመጨረሻ የሜዳ ክፍል ወደ ኋላ ባሉ ቦታዎች ላይ ተጨማሪ ተጫዋቾችን ለመፈለግ ገበያውን እየቃኘ ነው። የግብ ጠባቂነት ቦታ ደግሞ ፋይናንሳቸው ከተፈቀደላቸው የዝውውር መስኮቱ መጨረሻ ላይ ለውጥ ማድረግ የሚፈልጉበት ቦታ እንደሆነ እየታመነ ነው የሚገኘው። በማንቸስተር ዩናይትድ ቤት ይህንን እንግዲህ ያደርጋሉ ተብሎ ይታሰባል። የዩናይትድ በዚህ ክረምት ግልጽ ስትራቴጂ ብዙም የፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ማስፈረም ላይ ነው። ማቲያስ ኩኛ ቀድሞውን የፈረመ ሲሆን እንዲሁ ደግሞ ብሪያን ምቤሞንም አስፈርመዋል። በተጨማሪም ታማኙን አርጀንቲናዊ ጋዜጠኛ ጋስተን ኤዱል በቅርቡ ማንቸስተር ዩናይትድ የቪላውን ግብ ጠባቂ ኤሚ ማርቲኔዝን ለማስፈረም ፍላጎት እንዳለው ዜና አቅርበዋል። ከአርጀንቲና የመጡ ቀጣይ ዘገባዎች ደግሞ ዩናይትድ የዓለም ዋንጫ አሸናፊውን ለማስፈረምም 33 ሚሊዮን ፓውንድ ለማቅረብም እየተዘጋጀ መሆኑን ይገልጻሉ። ማርቲኔስ ማንቸስተር ዩናይትድን ለመቀላቀል እንግዲህ ደጃፍ ላይ እንዳለም የሚያሳዩ መረጃዎች ይገልጹ ነበር። ነገር ግን ይሄ ነገር እንዳልሆነ ነው የሚናገረው። ይሄ ያልተለመደ ግምት የዝውውር ባለሙያው ፋብሪዚዮ ሮማኖ ምላሽ እንዲሰጥበትም አድርጎታል። እርሱም እንግዲህ ሁኔታውን በተመለከተ እጅግ አስፈላጊ የሆኑ ግልጸኝነት የተሞላባቸው መረጃዎችን አስፍሯል። ሮማኖ በዩቲዩብ ቻናሉ ላይ ሲናገር ማንቸስተር ዩናይትድ ምንም አይነት ጨረታ አላቀረበም ሲል ነው ለማንቸስተር ዩናይትድ ደጋፊዎች የኤሚ ማርቲኔዝ ዝውውር ገና እንደሆነ መረጃውን ያጋራው። የአስተን ቪላ ምንጮች ከማንቸስተር ዩናይትድ ምንም አይነት ኦፊሻላዊ ጨረታ አልቀረበላቸውም። ማንቸስተር ዩናይትድ የተጫዋቹን ሁኔታ ለማወቅ ከማርቲኔዝ ወኪሎች ጋርም ብዙ ጊዜ ግን መነጋገሩን አረጋግጧል። ነገር ግን ይህ የሆነው በሰኔ ወር ነው። እንዲሁ ደግሞ ትናንት ወይም ዛሬ ወይም ደግሞ በዚህ ሳምንት አይደለም። በሰኔ ወር ስለ ኤሚ ማርቲኔዝ ሁኔታ ውይይቶች አድርገዋል። አሁን ላይ አንድሬ ኦናና እንግዲህ የጡንቻ መሳሳብ ችግሮች ገጥመውታል። ነገር ግን በጣም የረጅም ጊዜ ጉዳት አይደለም። ማገገሙ እንግዲህ ያገግማል ተብሎ ይታሰባል። ስለዚህም ይህ ውይይት ደግሞ እንዴት እንደሚቀጥል እናያለን ሲል የተናገረው። ነገር ግን በዚህ ሰዓት በክለቦች መካከል ምንም አይነት የድርድር ሂደት እንደሌለም መናገር አስፈላጊው ነው ሲል ነው የተደመጠው። ነገር ግን ማንቸስተር ዩናይትዶች የኤሚ ማርቲኔዝን ሁኔታ ያውቃል። በዚህ የውድድር ዘመንም የአውሮፓ ውድድሮችንም እንግዲህ ባይጫወቱም ማንቸስተር ዩናይትድን ለመቀላቀል ፍቃደኛ ሊሆን ይችላል። ይህም እንግዲህ አሁን ላይ በዩናይትድ ላይ የተመሰረተ ነው። ነገር ግን በአሁኑ ጊዜ ምንም አይነት የተጨባጭ ድርድር ወይም ደግሞ ለመጠናቀቅ ቅርብ የሆነ ነገር የለም ሲል የተናገረው ፋብሪዚዮ ሮማኖ በማጠቃለያው ላይ በአሁኑ ጊዜ የዩናይትድ ትኩረት በገበያው ላይ እንግዲህ የሚገኙ የአጥቂ መስመር ተጫዋቾችን ማስፈረም ነው፣ በተለይ ብሪያን ምቤሞን ካስፈረሙ በኋላ ብሏል ፋብሪዚዮ ሮማኖ። አርሰናል ለ25 ሚሊዮን ዩሮ የዝውውር ጥያቄ ማቅረቡ ተነገረ። የጀርመን እግር ኳስ ጋዜጠኛ የሆነው ክሪስቲያን ፎልክ አርሰናል የባየር ሙኒክ የመከላከል አማካይ የሆነውን ዣኦ ፓሊኒሃን ለማስፈረም ዝርዝር ጥያቄዎችን ሊያቀርብ እንደሚችል ነው የተነገረው። ይህም እንግዲህ የፖርቱጋል ብሔራዊ ቡድን ተጫዋች ቀደም ሲል ከፉልሃም ጋር በነበረው ጊዜ እንግዲህ በፕሪሚየር ሊጉ ጥሩ ብቃት ያሳየ ሲሆን ከአንድ ዓመት በፊት ወደ ቡንደስሊጋው ከሄደ በኋላ አስቸጋሪ ጊዜ ማሳለፉን ተከትሎ ወደ እንግሊዝ የመመለስ ፍላጎቱን ማሳየቱ ምክንያታዊ ነው። ክሪስቲያን ፎልክ እንደተናገረው ከሆነ በባየርን ኢንሳይደር አምዱ ላይ እንግዲህ ሲናገር አርሰናል በዣኦ ፓሊኒሃ ላይ ፍላጎት አለው ሲል የተናገረው። ባየር ሙኒክ የ30 ዓመቱን ተጫዋች ሊሸጥም ይችላል ተብሎ ነው የሚጠበቀው። ባየር ሙኒክ በዚህ ክረምት የራሱን የዝውውር እቅዶች ስላሉበት የሂሳብ መዝገቡንም ለማመጣጠን የተጫዋቾች ሽያጭ አስፈላጊ ሊሆን እንደሚችል ይታመናል። አርሰናል ለዣኦ ፓሊኒሃ ዝርዝር ጥያቄንም አቅርቧል። ይህም ደግሞ ሐሙስ ዕለት ከባየርን ኢንሳይደር ላይ ብቻ ተዘግቧል ሲል ነው ክሪስቲያን ፋልክ የተናገረው። ስለዚህም በዚህ ክረምት እሱን የመሸጥ እድላቸው አሁንም እንዳለ ነው። ዋጋው እየቀነሰ ነው። 25 ሚሊዮን ዩሮ አካባቢ ምናልባት ይሄ 30 ዓመት ተጫዋች የሚገኝበት እንደሆነ ነው የሚታመነው። ባየር ሙኒክ እሱን መሸጥ ይፈልጋሉ። ከሄደ ደግሞ ክለቡ ለሬናቶ ቪየጋ ለማስፈረምም እድል ያገኛል ተብሎ ነው የሚታሰበው። አርሰናል በዚህ ክረምትም በመሀል ሜዳ ላይ ማርቲን ዙቢሜንዲን፣ ክሪስቲያን ኖርጋርድን አስፈርሟል። ስለዚህ ፓሊኒሃን የመሰለ ተጫዋች ለማስፈረም መሞከሩ ምን ያክል ሊሆን እንደሚችል ለማየት እንግዲህ ጊዜያቶች ይኖራሉ። አርሰናል ባለፉት የውድድር ዓመታቶች በጉዳት ተቸግሮ የነበረ በመሆኑ የቡድኑን ጥልቀት ማሻሻል ይፈልግ ይሆናል። ነገር ግን ዣኦ ፓሊኒሃ ወደ ኤምሬትስ ስቴዲየም የመዘዋወር ፍላጎቱን ማሳየቱ ከባድ ይመስላል። ምክንያቱም እሱ ብዙ ጊዜ እንግዲህ መጫወት እንደሚፈልግ ግልጽ ነው። ነገሮች ለዣኦ ፓሊኒሃ በባየር ሙኒክ ብዙም አልተሳኩም። እናም አርሰናል እሱን ወደ ሰሜን ለንደን ለማምጣትም ነገሮች ላይ ይገፋል ተብሎ የሚጠበቅበት ጉዳይ ግን ይኖራል ተብሎ አይታሰብም። አንቶኒ ተጨማሪ የዝውውር ውድቀት ገጥሞታል። የሪያል ቤቲስ ተስፋም አሁን ላይ እያከተመ ነው። የቀድሞ የአያክስ አምስተርዳም የጨዋታ አቀጣጣይ ከዩናይትዱ አሰልጣኝ ሩበን አሞሪም ጋር የትኛውን መንገድ መሄድ እንዳለበት ባለማወቁ ላይ ሲሆን፣ ሩበን አሞሪም ደግሞ በኦልድትራፎርድ ለሱ ቦታ እንደሌለው በግልጽ አረጋግጧል። ማኑኤል ፔሌግሪኒ አንቶኒ ወደ ሪያል ቤቲስ እንዲመለስ አሁንም ፍላጎት አለው። ነገር ግን ለአንቶኒ ቀጥተኛ የዝውውር ጥያቄ በጣም ውድ እንደሆነ ነው የተገለጸው። ብራዚላዊው ተጫዋች በ2025 መጀመሪያ ላይ ከማንቸስተር ዩናይትድ በውሰት ወደ ሪያል ቤቲስ ሲመጣ አስደናቂ ብቃት ያሳየ ሲሆን የ25 ዓመቱ ተጫዋች 9 ጎሎችን አስቆጥሯል። ሩበን አሞሪም የደሞዝ ክፍያን ለመቀነስ እየፈለገ በመሆኑ ዩናይትድ በዚህ ክረምትም እሱን ለመሸጥ ቁርጠኛ ነው። የአንቶኒ የዝውውር የቅርብ ጊዜ መረጃ እንግዲህ ባየር ሌቨርኩዘን ጥያቄውን ውድቅ እንዳደረገ ነው የሚታወቀው። ዩናይትዶች የቀድሞውን የአያክስ ክንፍ መስመር ተጫዋች ከፍተኛ የሆነ ክፍያ ለመልቀቅም እርግጠኛ ነው። አትሌቲኮ ማድሪድ እና ዩቬንቱስ ከዚህ ቀደም ሪያል ቤቲስ ስምምነት ማድረግ ካልቻለ ፍላጎት እንዳላቸው ያሳዩ ክለቦች ናቸው። የቀድሞው የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ በባየር ሌቨርኩዘን ዳግም ከሱ ጋር ለመስራት ፍላጎት እንዳለው ተነግሮ ነበር። ነገር ግን የደቹ አሰልጣኝ አሁን ላይ ያ እንደማይሆን ነው የሚረጋገጠው። ኤሪክ ቴን ሃግ እንዲህ ሲል የተናገረው፣ አንቶኒ ብዙ ጥራት ያለው ተጫዋች ነው። ሁለት ጊዜ አስፈርሜዋለሁ። እንደ ልጄ ነበር። አሁንም እንደዛው ነው። በአሁኑ ሰዓት በሱ ላይ ፍላጎት የለንም፣ ነገር ግን ወደፊት ምን እንደሚሆን እናያለን ሲልም ጭምር ነው አሰልጣኙ የተናገረው። ከሐምሌ ወር መጀመሪያ ጀምሮ የዝውውር ወሬው ቢቀዘቅዝም ዩናይትድ እና ሪያል ቤቲስ አሁንም አንቶኒን ወደ አንዳሉዥያን እንዲመለስም ስምምነት ላይ ለመድረስም እየሰሩ ነው። ዩናይትድ ሌላ የውሰት ዝውውር ላይ እንግዲህ ፍላጎት ሊኖረው ይችላል። ነገር ግን ለ2026 የግዢ አንቀጽ ማረጋገጫ ጋር ከሆነ ያ ደግሞ ሚዛኑን ሊቀይረው ይችላል። የፕሪሚየር ሊጉ ክለብ አንቶኒን በቤኒቶ ቪላ ማሪን ስቴዲየም ማብቃቱን ከቀጠለም የሽያጭ አንቀጽ ማስገባት ይቻላል። ወይም ደግሞ በነሐሴ ወር ወደ ስፔን ከተመለሰ የእሱን መብቶች በከፊልም መያዝ እንደሚችሉ ጭምር ነው መረጃዎች የሚያሳዩት። አንድ 50 ሚሊዮን ፓውንድ የሚያወጣም የፕሪሚየር ሊግ አጥቂ ቶማስ ፍራንክ ቡድን ውስጥ ለመጫወት ይፈልጋል። ምንም እንኳን ቶተንሃሞች ተቀናቃኛቸው እንዲገባ በሩን ከፍቶለታል የሚሉ ዘገባዎች ቢኖሩም፣ ቶተንሃም በዚህ ክረምት መሐመድ ኩዱስን በማስፈረም የአጥቂ መስመሩን ማጠናከሩን እናስታውሳለን። የማቲያስ ቴልንም ከባየር ሙኒክ በውሰት የቆየበት ቆይታንም ቋሚ ያደርገዋል። ቶተንሃሞች ኖቲንግሃም ፎረስት እንግዲህ የሕግ ክስ ቢመሰረትበትም ሞርጋን ጊብስ ዋይትን እንደሚያስፈርሙ እርግጠኛ ናቸው። የቶተንሃም የሞርጋን ጊብስ ዋይት ፍለጋ ምንም ስህተት አልሰራንም የሚል ስሜት እንዳለውና ፍጹም ዝውውሩን አሁንም እንደሚሞክሩ ነው ዘገባዎች እያሳዩ የሚገኙት። እናም ከቅርብ ጊዜ ወዲህ ደግሞ የቶክ ስፖርት ዘጋቢዎች እንደሚያመለክቱት ከሆነ ቶተንሃም ሆትስፐርስ ብሬንትፈርድን ዮኤን ዊሳን ወደሚያስበው አማራጮች መጨመር ይችላሉ። የ28 ዓመቱ ዊሳ ኒውካስተል ዩናይትድ ሁጎ ኤኪቲኬን ለማስፈረም ሩጫውን ካቋረጠ በኋላ በአሁኑ ጊዜ በከባድ ፍላጎት እንዳደረበት ነው የሚነገረው። ሊቨርፑል የፍራንክፈርቱን አጥቂ አሁን ላይ የግሉ ማድረጉ የሚታወስ ነው። ስለዚህም ኒውካስሎች አሁን ላይ ዊሳን ያላቸው ፍላጎትም እንግዲህ ከፍ አድርገው ይመለከቱታል ተብሎ ነው የሚታሰበው። ዊሳ በብሬንትፈርድ የ50 ሚሊዮን ፓውንድ ውድ ዋጋ ተለጥፎበታል። ምንም እንኳን በቅርቡ በፕሪሚየር ሊጉም ጥሩ ተጫዋች እንደሆነ ቢያሳይም፣ በእርግጥም ይህ ሁለገብ አጥቂ ባለፉት ሁለት የፕሪሚየር ሊግ የውድድር ዘመናት 31 ጎሎችን አስቆጥሯል። እናም 9 ደግሞ አሲስቶችን አድርጓል። ዊሳ በዚህ ጊዜ ውስጥ ደግሞ አንድም ቅጣት ምት አለመምታቱን ሲታሰብ ደግሞ አንድም የፍጹም ቅጣት ምት አለመምታቱ ሲታሰብ እነዚህ ቁጥሮች የበለጠ አስደናቂ አድርጋቸዋል። ኒውካስል ዩናይትድም ሆነ ኖቲንግሃም ፎረስት ከአንድ ሳምንት በፊት እንግዲህ በ20 ሚሊዮን ፓውንድ ለማስፈረም ቢሞክሩም አልተሳካላቸውም። ነገር ግን እንደ ቶክ ስፖርት ዘገባ ከሆነ ዊሳ ሊፈርምላቸው የሚፈልገው ቶትንሃም ሲሆን ይህም በቶማስ ፍራንክ ከፍተኛ አስተዋጽኦ እንዳለው ነው የሚነገረው። እንዲህ ሲል ነው ሪፖርቱ ያስቀመጠው። ዮአን ዊሳ ብሬንትፈርድን ለመቀላቀል እየገፋ ነው፣ ነገር ግን ተመራጭ አማራጭ ቶማስ ፍራንክ በቶትንሃም መቀላቀል እንደሚፈልግ ነው። የቶትንሃም አስገራሚ ውሳኔ ይጠበቃል። ለቶትንሃም ሆትስፐርስ ስምምነትም የተጠናቀቀ ቢመስልም ጊቭ ሚ ስፖርት ግን የወሰኑት አስገራሚ ውሳኔን ዝርዝር አለማድረጉን የተናገረው ለምን እንደሆነም በጽሁፉ ላይ እንዳልተገለጸም ተዘግቧል። ነገር ግን ዊሳ ከመስከረም ወር 29 ዓመቱ መሆኑንና ምንም አይነት የመሸጫ ዋጋ አለመኖሩ አንዱ ምክንያት ሊሆን እንደሚችል ነው በርካቶች የገመቱት። ስለሆነም ኒውካስል ዩናይትዶች እንዲገባ በሩን ክፍት አድርገውለታል። ምንም እንኳን በዚህ ክረምት ለማግፓይሶቹ ብዙ ጊዜ እንግዲህ እንደሚታየው ከሆነም ስምምነት አሁንም ቀላል አይሆንም። ብሬንትፈርድ በዚሁ ክረምት ብሪያን ምቤሞን አሳልፈው ሰጥተዋል። ዩኤን ዊሳን ደግሞ ማጣት አይፈልጉም እና ኒውካስል ዩናይትድ ለዊሳ ዝውውር እየፈለገ መሆኑ ሲታወቅም ማንቸስተር ዩናይትድ ብሪያን ምቤሞ ላይ እንግዲህ 70 ሚሊዮን ፓውንድ አካባቢ ወዲያው ጠይቀው ተጫዋቹን ማስፈረማቸው ይታወሳል። በቀጣይ ኒውካስል ዩናይትድ ዩኤን ዊሳን ከብሬንትፈርድ ማስፈረም ይችል ይሆን? በርካቶች የሚጠይቁት ጥያቄ ነው። ብሬንትፈርድስ ብሪያን ምቤሞንም ዊሳንም በአንድ የዝውውር መስኮት ይለቋቸው ይሆን? እንግዲህ የሚጠበቅ ጉዳይ ይሆናል ተብሎ ነው የሚታሰበው። የዩኑስ ሙሳህ ዝውውር የኖቲንግሃም ፎረስት እና ወልቭስ ውድድርን መቀላቀልን ደግሞ እንንገራችሁ። ኖቲንግሃም ፎረስት እና ወልቨርሃምፕተን ወንደረርስ በዚህ ክረምት ዩኑስ ሙሳህን ከኤሲ ሚላን ለማስፈረም ከዌስትሃም ዩናይትድ እና ናፖሊ ጋር ድርድር ውስጥ መግባታቸውን ነው ቲም ቶክ መረጃውን ያጋራው። ዩኑስ ሙሳህ በበጋ የዝውውር መስኮትም ሚላንን ለመልቀቅ እየተዘጋጀ በመሆኑ ብዙ ክለቦች እንግዲህ እሱን ለማስፈረምም ፍላጎት አሳይተዋል። ምንጮች እንግዲህ ሰኔ 24 ላይ እንግዲህ ዌስትሃም ዩናይትድ የመሀል ሜዳ ተጫዋቹን ለማስፈረም ጥያቄ ማቅረባቸውን ለቲም ቶክ አረጋግጠዋል። እናም አሁን ባለው ሁኔታ ላይ ተጨማሪ መረጃም እንግዲህ ሊያጋሩ ይችላሉ። ምንጮች እንደሚገልጹት ከሆነ ናፖሊ ከዩኑስ ሙሳህ ጋርም እንግዲህ ሲያደርጉት የነበረው ውይይት መቆሙን ካወቁ በኋላ ኖቲንግሃም ፎረስት እና ወልቭስ የሙሳን ዝውውር ለመከታተል ወደ ውድድር ገብተዋል። ናፖሊ እንግዲህ ኮከቡን ለማስፈረምም ቀድመው እንግዲህ ንግግር ማድረጋቸው ነው የተገለጸው። አሁንም ግንባር ቀደም ተወዳዳሪ ሆነው ብቅ ማለታቸው ይነገራል። ከቦነሱ ጋር እንግዲህ 25 ሚሊዮን ዩሮ አካባቢ የሚያወጣ የቃል ስምምነትም ከሚላን ጋር ደርሰው እንደነበር ይነገራል። ይሁን እንጂ ሚላን የዝውውር ዋጋውን ከፍ ማድረጉንና አሁንም ዩኑስ ሙሳን ለመሸጥ 25 ሚሊዮን ዩሮና ተጨማሪ ክፍያዎችን ስለሚፈልግ ናፖሊ ከድርድሩ በኋላ ወደ ኋላ እያለ ይገኛል ተብሎ ይታሰባል። ተጫዋቹ አንቶኒዮ ኮንቴን እጅግ ያደንቀዋል። እናም የጣሊያን ሻምፒዮን የሆነው ናፖሊን ለመቀላቀልም ፍላጎት አለው። ምንም እንኳን ሚላን ጠንካራ አቋም በመያዙ ምክንያት ሌሎች አማራጮች ግምት ውስጥ ማስገባት ቢኖርባቸውም በናፖሊና ሚላን መካከል የነበረው ድርድር በመቆሙ ሌሎች ክለቦች ወደ ዝውውሩ እንዲገቡም በር ከፍቶላቸዋል። ባለፈው ሳምንት ዌስትሃም ዩናይትድ ስምምነት ሊያደርግ የሚችልባቸው ሁኔታዎችን ለመረዳትም ከሙሳ ጋር የመጀመሪያ ውይይቶችን መጀመራቸው ተገልጾ ነበር። ምንም እንኳን እስካሁን መደበኛ ቅናሽ ባያደርግም ሀመርስ ግን የበጋውን እንግዲህ የዝውውር መስኮትም ሊቀጥሉ ሚላን የሚጠይቀውን ዋጋ እንዲቀንስም ተስፋ አድርገው ዝውውሩን ለመግፋትም ሙከራዎችን እያደረጉ እንደሚገኙ ጭምር ነው እየተገለጸ የሚገኘው። ነገር ግን ዌስትሃም ዩናይትድ የፕሪሚየር ሊግ ተቀናቃኛቸው የሆኑት ኖቲንግሃም ፎረስት እና ወልቭስን መጠንቀቅ ይኖርባቸዋል። ቲምቶክ እንደሚያረጋግጠው ከሆነ ፎረስት እና ወልቭስ በቅርብ ቀናት ውስጥም የዚህን ተጫዋች የዩኑስ ሙሳህን ወኪሎችና የመግባቢያ ሙከራዎችንም አድርገዋል። ሁለቱ ክለቦች ሙሳህ ወደ እንግሊዝ የመመለስ ፍላጎት እንዳለው ከዚህ ቀደም አርሰናል አካዳሚ እንደነበር እንደሚታወስና ወደ እንግሊዝ መመለስ እንደሚፈልግም ምን ያክል ደሞዝ እንደሚጠይቅም ጭምር እየገመገሙ ነው። ሚላን በ22 ዓመቱ ተጫዋች ላይ እየጨመረ ያለውን ፍላጎት ስለሚያውቁ በዚሁ ምክንያት በሚጠይቀው የዝውውር ዋጋ ላይ ጸንቶ ይገኛል። ሙሳ በሙያው ቀጣዩን እርምጃ መውሰድ ስለሚፈልግ ዝውውር ለማድረግም ዝግጁ ናቸው። በተለይ ሚላን በሴሪኤ ወደ ስምንተኛ ደረጃ ከወረደና የኮፓ ኢታሊያ ፍጻሜውን ከታጣ በኋላ ይህም ደግሞ በሱፐር ኮፓ ኢታሊያ ያገኙት ድልን ሸፍኖለታል። የሙሳ የወደፊት እጣ ፈንታ በአሁኑ ጊዜ ግልጽ እንዳልሆነ ነው የሚነገረው። ምንም እንኳን የዝውውር ድርድሩ ወይም ውይይቱ እየተፋፋመ ቢሆንም ተጨማሪ ለውጦች ሊኖሩ እንደሚችሉ ግን ግምቶች አሁንም እየወጡ ነው። አሌክዛንደር ኢሳክ በኒውካስል ዩናይትድ እንደሚቆይ ይጠበቅ ነበር። ሊቨርፑልም ፍላጎቱ ተቀዛቅዞ ሁጎ ኤኪቲኬን አስፈርሟል። አሁን ላይ የወጣ አንድ ድንገተኛ ዘገባ ግን የኒውካስል ዩናይትድ ኮከብ በዚህ ክረምት ወደ ሌላ ክለብ ሊያቀና እንደሚችል የሚጠቁም ነው። የ25 ዓመቱ ስዊድናዊ ኢንተርናሽናል በሙያው ወርቃማ ዘመን ላይ የሚገኝ ሲሆን ባለፈው የውድድር ዘመንም አስደናቂ 23 የፕሪምየር ሊግ ጎሎችን በማስቆጠር ከሞሐመድ ሳላ በመቀጠል ከፍተኛ ግብ አስቆጣሪ ደረጃ ላይ ሁለተኛ ነበር።
የአሌክዛንደር ኢሳክ አስደናቂ ብቃትም የአውሮፓን ትልልቅ ክለቦች ትኩረትን ስቧል። ከሁሉም በላይ ደግሞ ሊቨርፑል በዚህ ሳምንት መጀመሪያ ላይ ስለ ዝውውሩ ከኒውካስል ዩናይትድ ጋር ተነጋግሮ ነበር። ሆኖም ኒውካስል 150 ሚሊዮን ፓውንድ ግምታቸው ጸንተው በመቆየታቸው እንግዲህ ሊቨርፑሎች ትኩረታቸውን ወደ አይንትራክት ፍራንክፈርቱ አጥቂ ሁጎ ኤኪቲኬ አዙረው እሱን አስፈርመዋል። አሁን ባልተጠበቀው ሁኔታ ግን አሌክዛንደር ኢሳክ ወደ ሳዑዲ አረቢያው ክለብ አልሂላል የመቀላቀል እድልም አለ መባሉ ነው እየተገለጸ የሚገኘው። ይህ በዚህ ክረምት የዝውውር መስኮትም ትልቁ ድንጋጤ እንደሚሆን ምንም ጥርጥር የለውም ከተፈጸመ። የጋዜጠኛ ሳንቲ አውና በትዊተር በምንለው ወይም ደግሞ አሁን በኤክስ ገጹ ላይ ባሰፈረው ጽሁፍ መሰረትም አሌክዛንደር ኢሳክ ከአልሂላል ጋር ለመነጋገር የመጀመሪያውን ፍቃድ እንደሰጣቸው ነው የሚነገረው። በሳዑዲው ክለብና በአሌክዛንደር ኢሳክ ወኪሎች መካከልም ንግግሮች በመካሄድ ላይ ናቸው። አሌክዛንደር ኢሳክ አልሂላልን ለመቀላቀል ክፍት ከሆነ ሳንቲ አውና እንግዲህ በኤክስ ገጹ ላይ እንዳሰፈረው ከሆነ በፈረንሳዩ ሚዲያ ፉት መርካቶ በወጣው ዘገባ ላይ ተጨማሪ ማብራሪያን ሰጥቷል። አልሂላል በዚህ ክረምት አሌክዛንደር ኢሳክን ለማስፈረም በጣም ከባድ ነገሮች ዝግጁ መሆኑን የተናገረው ሳንቲ አውና አሌክዛንደር ኢሳክ ኒውካስልን ለመልቀቅ ክፍት እንደሆነ ይናገራል። ከዚያም በላይ ደግሞ ወደ ሳዑዲ አረቢያ በሲሞኔ ኢንዛጊው አልሂላል ለሚተዳደረው ክለብም ለመዛወርም ክፍት እንደሆነ የሚያሳዩ መረጃዎች እየወጡ ነው። በዚህ ክረምት ቪክተር ኦስሜን፣ ዳርዊን ኑኔስን ጨምሮ በርካታ አጥቂዎችን ካነጋገሩ በኋላ አልሂላል በመጨረሻም ትክክለኛውን ምርጫ ያገኝ ይመስላል። ሆኖም ግን ኒውካስል የሳዑዲን ጥያቄ ይቋቋም እንደሆነ መታየት ያለበት ጉዳይ ነው የሚሆነው ሲል ዘገባው ያትታል። ሆኖም ግን ሳንቲ አውና ኒውካስል አሌክዛንደር ኢሳክን ለማቆየት ቁርጠኛ መሆኑን ገልጿል። ለዚህም አልሂላል ስምምነት የመፈጸም እድል እንዲኖረው ትልቅ ዋጋ ማቅረብ ይኖርበታል። የሳዑዲ ቡድን የ150 ሚሊዮን ፓውንድ የዝውውር ጥያቄ ቢያቀርብም የኒውካስልን ቁርጠኝነት ግን በቁም ነገር የሚፈትን ይሆናል። ነገር ግን በዚህ ሁሉ ውስጥም ሊታሰብበት የሚገባ ሌላ ትልቅ ነገር አለ። አልሂላል በሳዑዲ መንግስት ባለቤትነት ስር ባለው የህዝብ ኢንቨስትመንት ፈንድ በ75% የሚተዳደር ሲሆን ፒኤፍአይ ደግሞ በኒውካስል 85% የአብዛኛው ድርሻን ይዟል። ስለዚህ ማለት የሳንቲ አውና መረጃ ትክክል ከሆነ የኒውካስል ዩናይትድ ባለቤቶች ለኒውካስል ምርጥና በጣም አስፈላጊ ተጫዋች ከሌላ ክለባቸው የዝውውር ጥያቄ ለማቅረብ እየተዘጋጁ ነው ማለት ነው። ይህ ታሪክ እንዴት እንደሚቀጥልና ሌሎች ሚዲያዎችና ጋዜጠኞችም ስለ አሌክዛንደር ኢሳክ ወደ ሳዑዲ አረቢያ ሊያደርግ ስለሚችለው ዝውውርስ ምን እንደሚሉ ማየቱ አስደሳች ይሆናል ተብሎ ይጠበቃል። ተጫዋቹስ ወደ ሳዑዲ አረቢያ ለመሄድ ፈቃደኛ ይሆናል ወይ? በርካቶች እየጠየቁ የሚገኙት ጥያቄ እንደሆነ ነው መረጃው የሚያሳየው። ጄደን ሳንቾ ማንቸስተር ዩናይትድ ወደ ዩቬንቱስ እንዲለቀው እየገፋፋ ነው። የአልፍሬዶ ፔዱላ ዘገባዎች እንደሚያመለክቱት ከሆነ ጄደን ሳንቾ ማንቸስተር ዩናይትድ የሚጠይቀውን ዋጋ እንዲቀንስና ወደ ዩቬንቱስ እንዲቀላቀልም እየገፋፋ ነው። አልፍሬዶ ፔዱላ እንዳለው ከሆነ ዩቬንቱስ የሳንቾን ፍላጎት አጥብቆ እንደያዘ ነው። እንግዲህ ኮንሴሳኦ እንግዲህ አሁን ላይ በቋሚነት መፈረሙ ይታወሳል። በግልጽ ሁለት የማጥቃት አማካዮችን ለመፈረም አስበዋል። ዩቬንቱስ ተጫዋቹን ከኋላ ላለበት በራስ መተማመንም አላቸው። የኮንትራቱ አንድ ዓመት ብቻ ነው አሁን ላይ የሚቀረው። ነገር ግን በማንኛውም ጊዜ አስገራሚ ነገሮች ሊፈጠሩ ስለሚችሉ ዩቬንቱስ ሌሎች ክለቦች እንዳይወስዱትም በፍጥነት እርምጃ መውሰድ ይፈልጋል ተብሎ ነው የሚታሰበው። ባለፉት ጥቂት ቀናቶች ውስጥም ዩቬንቱስ 15 ሚሊዮን ፓውንድ አካባቢ አቅርበዋል። ምንም እንኳን ማንቸስተር ዩናይትድ 25 ሚሊዮን ዩሮ እየጠየቀ ቢሆንም ዩቬንቱስ ከሳንቾና ከወኪሎቹ ጋርም ሙሉ ስምምነት ላይ መድረስ እንግዲህ ደግሞ ገልጸዋል። አሁን ላይ ከማንቸስተር ዩናይትድ ጋር ብቻ ነው ንግግሮችን ማጠናቀቅ የሚጠበቅባቸው። ድርድሩ በጥሩ ሁኔታ እየሄደ ነው። የቀረበው ዋጋ በቂ ላይሆን ይችላል። ሳንቾ ዩቬንቱስን ለመጠበቅም ያለውን ፍላጎት ደግሞ ደጋግሞ ገልጿል። እናም ነገሮች እንዲፋጠኑለትም ነው የሚፈልገው። ማንቸስተር ዩናይትድ እንግዲህ አሁን ላይ እየተባበረ ነው። እናም ሁኔታውን መፍታትም ይፈልጋሉ። ከመጀመሪያው 25 ሚሊዮን ዩሮ ግምታቸውም ወደ ኋላ ብለዋል። በእርግጥም ሁሉም ነገር በውል ውስጥም የለም። ስለዚህም ደግሞ አሁንም ጥንቃቄ ያስፈልጋል። ነገር ግን ዩቬንቱስ ፍጥነቱን እየጨመረ ነው። በቀጥታ ወደ ሳንቾም እያመራ ነው። ሳንቾ በዩቬንቱስ እንግዲህ ስራውም መነቃቃት ያሳያል ተብሎ ነው የሚጠበቀው። ሳንቾ በኦልድትራፎርድ ትልቅ flop እንግዲህ መሆኑ አጠያቂ አይደለም። ነገር ግን በዶርትመንድ እና በቼልሲ በውሰት በነበረበት ወቅትም የተወሰነ ምርጥ ብቃቱን አሳይቷል። በመጨረሻም እንግዲህ እነዚያ ክለቦች እንዲይዙትም ለማሳመን በቂ አልነበረም። ነገር ግን እንደ ዩቬንቱስ እና ትልቅ ክለብ ፍላጎት ማሳየቱ ምናልባትም አያስገርምም። የ25 ዓመቱ ተጫዋች አሁንም ለትልቅ ክለብ የማብራት ችሎታ እንዳለው እርግጠኛ ነው። እናም በቅርቡ ከእንግሊዝ ወደ ጣሊያን ተዘዋውረውም በጥሩ ሁኔታ የተጫወቱ በርካታ የፕሪሚየር ሊግ ተጫዋቾችንም ተመልክቷል። ሮሜሎ ሉካኩ፣ ስኮት ማክቶሚኔ ከእንግሊዝ ወደ ጣሊያን ከሄዱ በኋላ ተሻሽለዋል። እንዲሁም ደግሞ እንደ ክሪስቲያን ፑሊሲክ እንዲሁ ደግሞ ሩበን ሎፍተስቺክ ያሉ ደግሞ የቼልሲ ተጫዋቾችም በኤሲ ሚላን በጥሩ ሁኔታ ሲጫወቱ መመልከታችን የሚታወስ ነውና ያንን ነገርም በራሱ ላይ ሊያን እንደሚችል ነው የሚያምነው።
የስካይ ስፖርቱ ጋዜጠኛ የሆነው እንግዲህ አላሳዳር ጎልድ እንደዘገበው ከሆነ ቶትንሃም ሆትስፐርስ የኖቲንግሃም ፎረስቱን ኮከብ አማካይ ሞርጋን ጊብስ ዋይትን ለማስፈረም በሚያደርጉት ጥረት ምንም ስህተት እንዳልሰሩ ይሰማቸዋል። እናም የኖቲንግሃም ፎረስት የፕሪምየር ሊግ ቅሬታዎች ቢኖሩም አሁንም እሱን ለማስፈረም ነው የሚፈልጉት። ቶትንሃም የሞርጋን ጊብስ ዋይትን የ60 ሚሊዮን ፓውንድ የመልቀቂያ ውል በማንቃትም ለማስፈረም ስምምነት ላይ መድረሱ ቢዘገብም ክለቡ ግን መደበኛ አቀራረብ ሳያደርግ በመቅረቱ ተከሷል። በዚህም ምክንያት የፕሪምየር ሊግ ተቀናቃኛቸው ኖቲንግሃም ፎረስት ቶተንሃምንና ፕሪምየር ሊግን ያነጋገረ ሲሆን የሰሜን ለንደኑ ክለብም ከሞርጋን ጊብስ ዋይት ጋር ምንም አይነት ተጨማሪ ግንኙነቶችን እንዳይፈጥርም አሳስቧል። ቶተንሃም ጥፋተኛ ሆኖ ከተገኘ ከፍተኛ የገንዘብ ቅጣት ወይም ደግሞ የዝውውር እገዳም ሊጣልበት እንደሚችል ነው የተገለጸው። ይሁን እንጂ የቶተንሃም የውስጥ አዋቂዎች የሆኑት ጎልድ ክለቡ እንግዲህ እንደማይጨነቅ የጠቆመው በዩቲዩብ ቻናላቸው ላይም እንደተናገሩት በግልጽ እሱ እንግዲህ ከዚህ በፊት ቶትንሃም እንደወደደ ስንነጋገርበት የነበረ ተጫዋች ነው። ቶማስ ፍራንክ ከዓመታት በፊትም ወልቭስ ውስጥ እያለም በብሬንትፈርድ እሱን ይፈልገው ነበር ብሏል። እሱ ለመቀመጫው ፍጹም እንደሆነ ያምናል። እንግዲህ ደግሞ ጥሩ ቁጥር 10 ተጫዋች እንደሚሆንም ያምናሉ። ከፍተኛ ጉልበት ያለው ተጫዋች ነው። እንዲሁ ደግሞ በአቀራረቡም ደግሞ ተስማሚ የሆነ አይነት ተጫዋች እንደሆነ ይነገራል። ስለዚህ ይህ ጉዳይ እስኪጠናቀቅ ድረስም በይፋ መጠበቅ እንዳለባቸው ይታመናል። ያ ሂደት ምን እንደሆነ እንመለከታለን። ምክንያቱም በግልጽ ቶትንሃም ምንም ስህተት እንዳልሰራ ይሰማቸዋል። አሁንም ተጫዋቹን ለማስፈረምም ፍላጎት አላቸው። ሞርጋን ጊብስ ዋይት የኖቲንግሃም ፎረስት አቅርቦቶችን በመቃወም ላይም ሊጉን ካማረረ በኋላ ኖቲንግሃም ፎረስት እንግዲህ ጊብስ ዋይትን አዲስ ውል በማቅረብ ቶትንሃምን ለማደናቀፍም ሞክሯል። ይህ አዲስ ውል በክለብ ውስጥም ከፍተኛ ገቢ የሚያስገኝለትና የመልቀቂያ ውሉንም የሚሰርዝ እንደሆነ ይታመናል። ሆኖም ግን ተጫዋቹ ባለፉት አንድ ዓመት ውስጥም የኖቲንግሃም ፎረስት አቅርቦቶችን በተከታታይ ውድቅ አድርጓል። ይህም ዝውውር እየፈለገ በመሆኑ ራሱን እንግዲህ ለማሰር ፍላጎት እንደሌለው ነው የሚያመለክተው። ጎልድ ይህንን አቋም አጠናክረው በመግለጽም እንዲህ ብሏል። ማለት የምፈልገው ነገር ሞርጋን ጊብስ ዋይት ምን ማድረግ እንደሚፈልግ የምናውቀው ነገር ነው። ከምንረዳው ነገር አንጻር ለወራት ያክል አዲስ ውል ለመነጋገር ከኖቲንግሃም ፎረስት ሙከራዎችን እየተቀበለ አይደለም። ትልቅ እንግዲህ አዲስ ውል ሊሰጡት ይፈልጋሉ። በክለብ ውስጥም ከዋናዎቹ ወይም ደግሞ ከፍተኛ ገቢ ከሚያስገኙ ተጫዋቾችም አንዱ ለማድረግ ይፈልጋሉ። የመልቀቂያ ውሉንም በማንሳት ወይም ደግሞ እንደገና በመደራደርም፣ ነገር ግን እስካሁን ድረስ እንደዚህ አይነት ንግግሮችን አልተቀበላቸውም። ቶተንሃም ከጊብስ ዋይት ጋር ንግግሮችን ለመቀጠል ሙሉ ፍቃድ ከተሰጠው ዝውውሩን ማድረግም ቁርጠኛ መሆኑ ከተዘገበ ከፎረስት ይልቅም ወደዚያው ወደ ቶተንሃም ማምራትን ነው የበለጠ የሚፈልገው። ሌላኛው ከቶተንሃም ጋር የሚያያዘው ፓሊኒሃም እንዲሁ በቶተንሃም ፍላጎት እንዳለ ይነገራል። ቶተንሃም የመሀል ሜዳ ተከላካይ የሆነውን የመሀል የተከላካይ አማካይ የሆነውን ዣኦ ፓሊኒሃን ለማስፈረም ግንኙነት እያደረጉ እንደሆነ ተዘግቧል። ከሞርተን ሁዥልማንድ እና ከአደም ዋርተን ጋርም እየተገናኘ ነው ቶትንሃም ሆትስፐርስ። ነገር ግን የክሪስታል ፓላሱን የኋለኛውን አደም ዋርተንን እንግዲህ ለማስፈረም ፍላጎት አላቸው። ስፐርስ ኒውካስል ለዩኤን ዊሳ ውድድር ውስጥም እንዲገባ እንደፈቀደለት ይሰማዋል። ማግፓይሶቹ የብሬንትፈርዱን አጥቂ እንግዲህ እንደ አማራጭም ለይተው እንደያዙት ነው እየተነገረ የሚገኘው። ስለዚህም ደግሞ እነዚህ ዝውውሮች ላይ ቶትናም በንቃት እየተሳተፈ እንዳለ ነው መረጃዎች የሚያሳዩት። የማንቸስተር ሲቲ ኮከብ የሆነው ጃክ ግሪሊሽ በዚህ ክረምት ኢቲሃድን ለቆ ይሄዳል ተብሎ ይጠበቃል። ዌስትሃም ዩናይትድ የእንግሊዝ ብሔራዊ ቡድን ተጫዋቹን ለማስፈረም ከኤቨርተን ጋርም ፉክክሩን ተቀላቅለዋል ተብሏል። ጃክ ግሪሊሽ በፔፕ ጓርዲዮላ ከማንቸስተር ሲቲ የፊፋ የክለቦች የዓለም ዋንጫ ቡድን ውስጥም አልተካተተም። ጋርዲዮላ ለግሪሊሽም የተሻለውን ነገር ሌላ ቦታ ሄዶ ብዙ የመጫወቻ ጊዜን ማግኘት እንደሆነ በይፋ ተናግሯል። የጃክ ግሪሊሽ ከፍተኛ ደሞዝ በሳምንት 300 ሚሊዮን ፓውንድ እንደሚደርስም የተዘገበ ሲሆን በእርሱ ፍላጎትም ላሳዩ ክለቦችም ትልቅ እንቅፋት ነው። ይህ ደግሞ በዚህ ክረምት የዘላቂ ዝውውር ከሚደረግበት ይልቅ በውሰት የመዘዋወር እድልንም ከፍ ያደርጋል። ማንቸስተር ሲቲ ለዌስትሃም ዩናይትድ ወይም ደግሞ ለኤቨርተን የመሳሰሉ ክለቦችም ዝውውሩ እውን እንዲሆንም የደሞዝ ትልቅ ክፍልን ለመሸፈን መስማማት ሊኖርበት እንደሚችል ነው የሚታመነው። ማንቸስተር ሲቲ ጃክ ግሪሊሽን ለመሸጥ ይመርጣል። ዋጋውን 40 ሚሊዮን ፓውንድ አድርገውታል። ይህም በ2021 ለእነርሱ ከከፈሉት እንግዲህ 100 ሚሊዮን ፓውንድ እጅግ ያነሰ ሲሆን ያኔ እንግዲህ የብሪታንያ የዝውውር ሪከርድ ነበር። ቲም ቶክ በ May 26 ኤቨርተን በውሰት ዝውውር ላይ እንግዲህ ፍላጎት እንዳለው በልዩ ሁኔታ ዘግቧል። እናም በ June 9 ደግሞ ኤቨርተን ሲቲን በማነጋገር ማቀዱን አረጋግጧል። ጋዜጠኛ ቤን ጃኮብስ በኤክስ ገጹ ላይ እንዳለውም ከሆነ ዌስትሃም ዩናይትዶች ለጃክ ግሪሊሽ የጠየቀም የቅርብ ጊዜ ክለብ ሲሆን ኤቨርተን ግን አሁንም ድረስ ፍላጎት አለው። የጣሊያኑ ግዙፍ ክለብ ናፖሊም በግሪሊሽ ላይ ፍላጎት እንዳለው ተዘግቧል። ነገር ግን እንደ ፕሪምየር ሊግ ክለቦች ሁሉ በገንዘብ ችግር ምክንያትም በውሰት ብቻ ሊያስፈርሙት ይችላሉ። ጃክ ግሪሊሽ ባለፈው የውድድር ዘመን ከ2024-2025 የውድድር ዘመን ለማንቸስተር ሲቲ በፕሪምየር ሊጉ ሰባት ጨዋታዎችን ብቻ ነው የጀመረው። በ2024/25 የውድድር ዘመንም በሁሉም ውድድሮች 20 ጨዋታዎችን ተጫውቶ አንድ ጎልና አንድ assist ነው ያደረገው። ወደ ዌስትሃም ዩናይትድ፣ ኤቨርተን እና ናፖሊ መዘዋወርም በ2026 የዓለም ዋንጫ ላይ በእንግሊዝ ብሔራዊ ቡድን ውስጥ ቦታ ለማግኘትም እንደገና በከፍተኛ ደረጃ በተከታታይ የመጫወት እድልን ይሰጠዋል ተብሎ እንደሚታሰብ ነው መረጃው የሚያሳየው። ኒውካስል ዩናይትድ የሊቨርፑሉን አጥቂ ዳርዊን ኑኔስን ለማስፈረም እየፈለገ ነው። ይህም ቀደም ሲል ለሁጎ ኤኪቲኬ ከሊቨርፑል ጋር የነበረውን ውድድርም መሸነፉን ተከትሎ የሚያስፈርመው ተጫዋች ነው። ሌላ ታዋቂ አጥቂ የማግፓይሶቹ ፍላጎት ውስጥ ይገኛል። በርካታ ታማኝ ምንጮች ሁጎ ኤኪቲኬ ሊቨርፑልን እንግዲህ መቀላቀሉ ዴቪድ ኦርንስታይን ከፍራንክፈርት ጋርም እንግዲህ መስማማታቸውንና ዛሬ መፈጸሙን ይፋ አድርገዋል። ኒውካስል እንግዲህ ኤኪቲኬን ከፍራንክፈርት ለማስፈረምም ያደረጓቸው ሙከራዎች አልተሳኩላቸውም። አሁን ላይ ከውድድሩ ወጥቶ አሌክዛንደር ኢሳክን ሊያሟሉ የሚችሉ ሌሎች አጥቂዎችን እያዩ ነው። አሌክዛንደር ኢሳክ በሴንት ጄምስስ ፓርክ እንደሚቆይ ነው የሚያስቡት። በስፖርት ቢልድ እንደዘገበው ከሆነ ዳርዊን ኑኔስ በኒውካስል ፍላጎት ውስጥ ያለ ሌላኛው ተጫዋች ነው። እናም በቲም ቶክ ያለማቋረጥ እንደዘገበው ከሆነ ደግሞ ሊቨርፑል የ26 ዓመቱን ተጫዋች በዚህ ክረምትም ለመሸጥ ፍቃደኛ እንደሆኑ እየተገለጸ ይገኛል። ዳርዊን ኑኔስ ባለፈው የውድድር ዘመን በአርኔ ስሎት የመጀመሪያ አሰላለፍ ውስጥም ቦታውን ማግኘት አልቻለም። ከ60 ሚሊዮን ፓውንድ አካባቢ የሚጠጋ ጨረታ በአንፊልድ ደግሞ ሊያስወጣው እንደሚችል ይታሰባል። የስፖርት ቢልድ ዘገባ እንደሚያመለክተው ዳርዊን ኑኔስ በኤዲ ሃው አጫጭር ዝርዝሮች ውስጥም ከቪክተር ኦስሜን ጋርም ይገኛል። ኦስሜን ባለፈው የውድድር ዘመን በጋላታሳራይ በውሰት አስደናቂ አፈጻጸምን ካሳየ በኋላ አሁንም በዚህ ክረምት እንግዲህ በቋሚነት ጋላታሳራይ ለመቀላቀሉ ሰሞኑን ይፋ ሆኗል። ማንቸስተር ዩናይትድ ከቪክተር ኦስሜን ጋር በከፍተኛ ሁኔታ ስሙ ሲያያዝ ነበር። ጋላታሳራይ ግን በቋሚነት እንግዲህ ተጫዋቹን ማስፈረሙ እየተገለጸ ነው የሚገኘው። በ50 ሚሊዮን ፓውንድ የተገመተው ኮከብ ወደ ማንቸስተር ዩናይትድ ሊዘዋወር ዝግጁ እንደሆነ እየተገለጸ ነው። የአስተን ቪላ አጥቂ ኦሊ ዋትኪንስ በዚህ ክረምት ማንቸስተር ዩናይትድ ጥያቄ ካቀረበለት ወደ ክለቡ ለመዘዋወር ዝግጁ መሆኑ ተዘግቧል። በቪላ በ50 ሚሊዮን ፓውንድ አካባቢ የተገመተው ኦሊ ዋትኪንስ በቅርብ ጊዜያትም በፕሪምየር ሊግ ውስጥም ከዋና ዋና አጥቂዎች አንዱ ሆኖ ራሱን አረጋግጧል። ስለዚህ በኦልድትራፎርድም ለራስመስ ሆይለንድ ትልቅ መሻሻልም ሊሆን ይችላል። ኮት ኦፍሳይድ በቅርቡ የማንቸስተር ዩናይትድ ለኦሌ ዋትኪንስ ያላቸው ፍላጎትን ዘግቦ ነበር። አሁን ላይ ግን በእንግሊዙ international ተጫዋች የወደፊት ዕጣ ፈንታ ላይም ተጨማሪ መረጃዎች እየወጡ ነው። በጊቭሚ ስፖርት መረጃ መሰረት በ50 ሚሊዮን ፓውንድ የተገመተው የኦሌ ዋትኪንስ እድሉ ከተገኘ ወደ ዩናይትድ ለመዘዋወር ክፍት ይሆናል። ቢሆንም ግን ማንቸስተር ዩናይትዶች ኦሌ ዋትኪንስን እንደ ዋና ኢላማቸው አድርገው በእርግጥ ይመለከቱት ይሆን ወይ? በርካቶች የሚጠይቁት ጥያቄ ነው። ውድን የተከበራችሁ ቤተሰቦቻችን፣ ለዛሬ በምሳ ሰዓቱ የያዝንላችሁ ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁን ስላደመጣችሁን ከልብ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። ለዛሬ የነበረን ፕሮግራማችን ግን ይህንን ይመስል ነበር። መልካም ጊዜ፣ መልካም ቀን እንዲሆንላችሁ በአክብሮት እመኛለሁ። ምሽት ላይ ደግሞ በሌሎች ፕሮግራሞቻችን ዳግም ተመልሰን እንገናኛለን።